እሷ ግን እመቤት ሁሉን ትችላለች። እንኳን ይህን ጊዜ ያንም አልፈዋለች።
በነገራችን ላይ ፍቅር ይዞ ያውቃል?
አያውቅም። ገና ሁል ጊዜ ነው። አረ እንደውም ያዘኝ። እጃችን ተልጦ ከሰውነት ወጠን፣ ለነገ ተስፋችን በዛሬ ተረግጠን፣ ለችግር ብንደርስ ለወገን ሩጠን፣ የአረብ አገር ገረድ የሚል ስም ተሰጠን። ሰላም ጤና ፍቅር ከእናንተ ጋር ይሁን። ድንቃ ድንቅ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንደምን አላችሁ? አለሁ ይመስገን ፈጣሪ። ዛሬ እንግዲህ ትናንት በገባሁላችሁ ቃሌ መሰረት ማለት ነው ለማዳም ቅመሞች አንድ አጠር ያለ ግጥም ገጥመን ተመልሰናል። ስለመቤትም ገጥመናል። ከመቤት ጋር ያደረግኩትን ቆይታም እንዲሁ በቪዲዮ የምታዩት ይሆናል። ሁሉም ደስ ደስ የሚሉ ናቸው። በነገራችን ላይ በትናንትናው ዕለት ብዙዎቻችሁ ስሜታችሁ ተነክቶ ሚዲያውን ስታንጫጩት ነበረ። የአረብ ሀገር ገረዶች ተብለናል ብላችሁ ማለት ነው። ለማንኛውም ይህንን ነገር የሚያጠፋ ይህንን ነገር የሚሽር አንድ ምርጥ ግጥም ገጥሜላችኋለሁ። ለማንኛውም ፈታ እያላችሁ እየተጫወታችሁ እየጠጣችሁ እየተዝናናችሁ ሶፋው ላይ ተቀምጣችሁ ከድንቃ ድንቅ ጋር ፈታ እያላችሁ ቆይታ እንድታደርጉ እነሆ ተጋብዛችኋል። ቪዲዮውን ግን like አድርጉት። ይመቻችሁ። በቅድሚያ ከማን ልጀምር? ከመቤት ልጀምር ወይስ ከማዳም ቅመሞች ልጀምር? ቶሎ በሉ፣ ከማን ልጀምር? አዎ ከማዳም ቅመሞች ይጀመር። በግጥም እነሆ ብያችኋለሁ። በስራ ማላፍር ትልቅ ተስፋ ያለኝ፣ ሰርቼም ማሰራ ዓለም ያወቀልኝ የአረብ አገር ሰሪ ኩሩ ኢትዮጵያዊ ነኝ። አዎ ሸቃላ ነኝ በላቤ የምኖር፣ የማዳም ቅመሟ ማጣፈጫ ክኖር። አርቲስቱ፣ ሙዚቀኛው፣ ፊልም ሰሪው ምን ቢኮፈስ ቢንጠራራ ቢታይ ሱሪው፣ famous ቢሆን ዓለም ቢያውቀው እስከ ናሳ፣ በአረብ አገር ውብ ቅመሞች መሆኑ ግን አይረሳ። እንዴ እኛ እኮ የማዳም ቅመሞች ስንሰራ እንዳንበሳ፣ ገስግሰን ተኝተን ሌት የምንነሳ፣ እንደ ሻማ ቀልጠን ሰው የምናነሳ፣ ለሌሎቹ ድሎት እኛ የምንከሳ፣ የተቸገረውን ቶሎ የምናነሳ፣ እኛው የምናጎርስ ሌላው እስኪያገሳ፣ እንዴት ይሄ ሁሉ ውለታ ይረሳ? ይገርማል። ግድ የለም የእኛ መመኪያችን ፈጣሪ ነውና ከሰው አንጠብቅም ክብርና ምስጋና። በነገራችን ላይ ቴምር እንደዚህ ብላለች ተብሎ በተነገረው ላይ ነገር ነው ራሷ መልስ ሰጣለች። እኔ አላልሁኝም፣ እንደዚህ ልል አልችልም። የኔም እህት ወንድሞች በስደት ዓለም ላይ ነው ያሉት፣ እኔ ፈጽሞ እንደዚህ ልል አልችልም የሚል መልስ ሰጣለች፣ በአንድ community ላይ ባሰፈረችው ጽሁፍ ላይ ማለት ነው። ለማንኛውም እውነቱን ፈጣሪ ነው የሚያውቀው ብላ ከሆነ ይቅርታ ትጠይቅ፣ ካላለችም ደግሞ ለማንኛውም ምንም ነገር እንዳይከፋችሁ። እናንተ ማለት ጀግኖች፣ ሰርታችሁ የማትጠግቡ፣ ሰርታችሁ የምታሰሩ፣ ለብዙዎቹ መሰረት የሆናችሁ፣ ለእንደኔ አይነቱ የገቢ ምንጭ የሆናችሁ፣ ዓለም ያወቃችሁ የሞቃችሁ፣ የጀግና ልጅ ጀግና ጀግና የወለዳችሁ ምርጥ የአረብ ሀገር ቅመሞች ናችሁ። እናንተ ማለት ለነገ ተስፋችሁ ዛሬ የቀለጣችሁ፣ ለእናንተ ሳትሆኑ ለቤተሰባችሁ የሆናችሁ፣ ለሀገራችሁ ቀድማችሁ የምትደርሱ፣ የወደቀን የምታነሱ፣ ማንንም የማትረሱ፣ የማትኮፈሱ፣ ነገር ግን የምትላሱ ምርጥ ኢትዮጵያዊ ናችሁ የማዳም ቅመሞች። በትንሽ ነገር የማትበገሩ፣ ሌሊት ተነስታችሁ ሌሊት የምትሰሩ፣ ምንም ነገር የማትፈሩ፣ በሀገርና በነፃነታችሁ የማትደራደሩ እናንተ ምርጥ ኢትዮጵያዊ ናችሁ የማዳም ቅመሞች። ስለዚህ ምንም ነገር ሊሰማችሁ አይገባም ለማለት እወዳለሁ። ይሄን ካልኳችሁ በኋላ በቀጥታ ወደ እመቤት ልሄድላችሁ። ከእመቤት ጋር ያደረግኩትን ጥያቄና መልስ በጥቂቱ ላሰማችሁና በቀጥታ ለእሷ ስለተገጠመው ግጥም ሰምተን ቪዲዮአችንን እናጠቃልላለን ማለት ነው። Like ግን እንዳይረሳ። Like። እመቤት።
አቤት።
እንዴት ነሽ?
አለሁ ይመስገን። እንዴት ነህ? ደህና ነህ?
አለሁ ፈጣሪ ይመስገን።
አሜን ይመስገን።
ቆይ ከዚህ ቀደም አውቅሻለሁ ልበል?
እኔን እንኳን አታውቀኝም።
አይመስለኝም። እስኪ ስለ እኔ ንገሪኝ።
እኔ እንዴት እንደምነግርህ ከየት እንደምጀምር አላውቅም።
ከዋናው ጀምሪ፣ ጣጣ የለውም። ግን ከመቼ ጀምሮ ነው እኔን የምትከታተይ?
እኔ ከማለዳ ኮከቦች ጀምሬ ነው የምከታተልህ።
እንዴ ገና ሳልታወቅ።
እና ጭራሽ ፍቅረኛ እንዳለህ ራሱ የሰማሁት ባለፈው የቀረብከው ጋር ነው።
አረ የለኝም፣ ኑሮኝም አያውቅም። ሰባት ብቻ ናቸው ማለቴ
አይደለ?
አረ በእናትሽ አታሽኮርመሚኝ እንዴ።
በነገራችን ላይ ፍቅር ይዞ ያውቃል?
አያውቅም። ገና ሁል ጊዜ ነው። አረ እንደውም ያዘኝ። ምን ነው እንዲይዘኝ አትፈልጊም?
እፈልጋለሁ።
ግን ከዛ በኋላ የት ነው የምንገናኘው?
በገጠር በከተማ።
ከተስማማንማ። በቃ በቃ ሚስጥር አታውጪ። ይችን።